በምግብ ፍጆታዎች ላይ በየቀኑ የሚጨምረው የዋጋ ውድነት ማህበረሰቡ ላይ እያስከተለ ያለው ተጽዕኖ ምን ይመስላል የሚለውን ዋልታ ቴሌቪዥን በተለያዩ ጊዜያቶች አየር ላይ ማዋሉ ይታወቃል። አሁን ላይ መንግስት ከቀረጥ ነፃ እንዲገቡ ስኳር፣ ዘይት፣ የህፃናት ምግብና ስንዴን መፍቀዱ ይታወቃል። እነዚህ ከቀረጥ ነፃ እንዲገቡ የተፈቀዱ የምግብ ፍጆታዎች አሁን ያለውን የዋጋ ውድነት ያረጋጋዋል ወይ? ምንስ መደረግ አለበት ስንል ማህበረሰቡን በተለያዩ ቦታዎች ተዘዋውረን ጠይቀናል።
አሁን ጡረታ ነው እና መንቀሳቀስ የማንችልበት፣ ልጆቻችን ለማስተማር ያልቻልንበት ነው። ሁሉም ነገር ውድ ከመሆኑ የተነሳ በጣም አስቸጋሪ ጊዜ ነው ያለ ነው።
ዘይት 1000 ብር ገብቷል። ጤፍ 50 ብር ገብቷል። እንጀራ 10 ብር ገብቷል። ታውቂያለሽ? ዱቄት 50 ብር ገብቷል። እንዴት ሆነ ነው ልጆቻችን የምናሳድገው? ሰው መቼ ወልዶ ደግሞ አይኑ ያይ መሬት ላይ አይጥልም። በምን ልጆቼ እናሳድጋቸው? እና ሶስቱን ልጆቼ ለማሳደግ በጣም ልብስ ልግዛላቸው ብዬ ብሌን አንድ ልብስ ከ1500 ብር ከ600 ብር በታች የለም። ጫማ ልግዛ ብዬ ብሌን 1000 ብር ነው። እሺ ምን በምን አሳድጋቸዋለሁ?
አጠቃላይ የሚናገረው ሰው ስለ ዘይት ነው። ጤፍ የት ነው ያለው? ፋብሪካ አሁን ለምሳሌ አሁን ከዚህ ነው የመጣሁት። መንግስት እንደ ከውጭ ያስመጣል፣ ለነጋዴ ለወፍጮ ቤቶች ይሰጣል። ግን ለዳቦ ቤቶች ሳይሆን ለባለሱቆች ነው የሚሸጡት እነሱ።
ኑሮማ ውድ ነው ኑረዋል። እኛ ለራሳችን ጦም መቼም አያድርም ሰው ሳይቀምስም እንጂ ኑሮ ነው እንዲህ አሁን ያለ ነው። ጤፍም ሆነ ዘይትም ሆነ ስኳርም ሆነ ሁሉ እሳት ነው። ምን አለ የረከሰ?
እንደ ጊዜ እንኖራለን፣ መሞት የለም እንጂ ምንም በቂ የለም። እኔ በአቅሜ ወዳ ወዲህ ቸርችሮ ልጅ ለማስተማር አለ፣ ስንት ነገር አለ ቤት ውስጥ።
የቤት ኪራይ 3000 ነው የሚከፍለው አንዲት ክፍል ማለት ነው። አንዲት ክፍል 3000 ከፍዬ አሁን ምን በላይ የሚቀምሰው የለም። ቤተሰብ የራሱ ሜዳ ላይ ወድቋል። እንኳን ከደሞዜ ይቅርና ዘይት ገዝቼ መብላት ይቅርና እንዲህ ቀምሼ የሚያድረውን እያጣው ነው ያለሁት።
ዋጋ መጨመር ጉዳይ ዳር እስከ ዳር ነው። በቃ እስከሚባልበት ጊዜና ገደብ የለውም። በጣም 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 ነው የናረው። በስኳርም እንደዛው በዘይቱም።
መንግስት የዋጋ ንረቱን ለማሻሻል ነጋዴዎች የህፃናት ምግብን ጨምሮ ዘይት፣ ዱቄትና ስንዴ ከቀረጥ ነፃ ማስገባት እንዲችሉ ፈቃድ መስጠቱ መልካም ቢሆንም ህገወጦች ላይ ካልተሰራ መፍትሄ ሊመጣ እንደማይችል ነው አስተያየት ሰጪዎቹ የተናገሩት።
ቢገባ ምናልባት ትንሽ ያግዛል ብዬ አስባለሁ። ግን እኛ ውስጥ በሀገር ውስጥ መስራት ያለብንን መስራት አለብን። መንግስት መስራት ያለበትን መስራት አለበት እና ማቅረብ ደግሞ ከሌላ ቦታ ከተገኘ በጣም መልካም ነው። ለጊዜው መቆያም ሊሆን ይችላል።
ከአሁን በፊት ስንትና ስንት ቢሊዮን ዶላር ተመድበው ከቀረጥ ነፃ ለህብረተሰቡ ዶጎማ ተብሎ ገብቷል። የት እንደገባ እናውቀው። ይናገራሉ እኮ ጅቡቲ ላይ፣ እኔ አሁን እገባለሁ ጅቡቲ። ጅቡቲ ላይ በኮንቴነር ታሽጎ በመርከብ ታሽጎ ቁጭ ብሎ በየመጋዘኑ አሁን ያወጡ ነው፣ ነጋዴ የሸጠ ነው። ስንት አንድ ሁለት ቀን ተናገረ። ይኸው ለሎተሪ በ950 950 ነጋዴ ያወጣ ነው ይወሰዳል። ይህን ተቆጣጥሯል። ከመርካቶ ነጋዴ አሁን ያመጣ ነው ያን ፈትሿል። ሚዲያው የሚናገር ቢለፈልፍ እኛም ብንለፈልፍ ዋጋ የለውም። ዋናው የባለስልጣን ችግር ነው፣ የአስፈጻሚ ችግር ነው።
ድጎማ ተደርጎ ይገባል። ከዛ በኋላ ገብቶ ዋጋው እላይኛው ነጋዴ ጋር አይቀንስም። ከዛ እዚህ ሲመጣ ውድ ነው። ያው ነው፣ ድጎማ ተደርጎ ገብቶም የቀነሰ ነገር የለም እስካሁን ድረስ ማለት ነው። ምንም የተለየ ነገር የለም። ይገባል፣ ዋጋ ላይ ለውጥ የለም፣ ያው ነው።
መንግስት ለማረጋጋት ሲሞክር እነሱ ግን በግማሽ ደቂቃ ውስጥ ጨምሮ ነው የምታገኘው። መንግስት ሸማች አሁን ምንድን ነው አለ፣ ሸማች ውስጥ ራሱ ሌቦች አሉ። ለህዝብ የመጣውን በጎን ይሸጣሉ። ይህን ሁላም መንግስት መቆጣጠር አለበት።
በዘላቂነት የዋጋ ንረቱን ለመፍታትም ህገወጥ ነጋዴዎችና ደላሎችን እንዲሁም ተባባሪ የመንግስት ሹመኞችን መቆጣጠር የሚያስችል የህግ ማዕቀፍ ሊወጣና ለተግባራዊነቱም በትኩረት ሊሰራ ይገባል ብለዋል።
መንግስት ማድረግ የሚገባውን ካለ፣ ገበያውን መቆጣጠር የሚችልበት መንገድ ካለና ተቆጣጥሮ ገበያውን ማረጋጋት የሚችልበት መንገድ ካለ መልካም ይሆናል ብዬ አስባለሁ። አለበለዚያ ግን ህዝብ በጣም እያለቀሰ ነው። ከኛ ደግሞ በታች ያሉ አሉ። በጣም በጣም የሚያሳዝን ሁኔታ ላይ ነው ያሉት።
ዛሬ እኔ አሁን ሽንኩርትና ድንች፣ ቲማቲም ቸርቻሪ ነኝ። ገባ ሄድኩትን ትላንትና 35 ላሉ ዛሬ 40 ስሉ ትቼ መጣሁትን ባዶ እጄ።
እቺ ደግሞ ባዶ እጄን አልሄድም ብዬ እቺ ጎመን ሊያዝ ብዬ ነው እዚህ ጎራ ያልኩት።
አይደርስም ምንም ነገር። አሁን ዘይት በዚህ ሰሞን ማለት ነው ባለቤቴ ጦም ይዞ 5 ቀን ነው የወጣው። በአምስቱም ቀን ደግሞ ለ3 ሊትር ዘይት 400 ብር ከፍሎ ነው ያመጣው።
ሰንሰለቱ ከላይ እስከታች ታስሮ ነው ያለው። ይህን መቼ ነው የሚፈታው? ለምሳሌ ስኳር ይባላል። ስኳር ሻይ ቢቀርስ ዋና ሆድ ነው፣ ጤፍ ነው። ጤፍ በዶላር ነው የሚመጣው። ጎመንና ቲማቲም በዶላር ነው። እዚሁ በጎራችን በእኛው ቄ የሚመጣው ምስርም፣ ማንኛውም ነገር ዶላር ዶላር። የሀገር ዩክሬን እና ራሻ ትናንትና ነው ጦርነት ተጀመረው። ከዛ በፊት ነው የኑሮ ውድነት ያለው። ውጪ ስለ ጦርነት ስለምን ስለምን ብለው ይወራል። እኔ በጣም አይገባኝም።
ከቅርብ ጊዜ ወዲህ በምግብ ፍጆታዎች ላይ እየታየ ያለው አላግባብ የሆነ የዋጋ ጭማሪ በዘላቂነት ለመፍታት በሚያስችል መልኩ ሊሰራ ይገባል ሲሉ አስተያየታቸውን ሰጥተዋል።